በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወዳጆች፣ ሁላችሁም በልዑል እግዚአብሔር ቅዱስና ገናና በሆነው ስሙ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር እንድናመሰግነው በቸርነቱ የፈጠረን፣ በፍቅሩ የሳበን፣ በረድኤት ያቀረበን፣ በአንድነት በሦስትነት የሚሰለስ የሚቀደስ የሚመለክ ስሙ በፍጥረታት ሁሉ አንደበት ለዘላለም የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም የተመሰገነች ትሁን። ቅዱሳን አባቶቻችን እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑ። በዚህ ሳምንት ዛሬም ማለት ነው ሞተ አበው የሚባለው ነው። የእነ አብርሃም፣ የእነ ይስሐቅ፣ የእነ ያዕቆብ የሌሎቹም ቅዱሳን ባለ ዕረፍት የሚታሰብበት ሰዓት ነውና የእኒህ ሁሉ ቅዱሳን ቃል ኪዳናቸው አይለየን። ለተወሰነ ደቂቃ እንግዲህ የምንማማረው ዛሬ በአንድ ጉዳይ እንዳስተምር አዝዘውኛል። እዚሁ የእናንተው አንዱ አባል ማለት ነው። ስለምን እንደምትማሩ ታውቃላችሁ? አታውቁም? እንድታስተምር የተባልሁት ስለ ባህረ ሐሳብ ነው። ስለምን አልኳችሁ? ታውቃላችሁ ባህረ ሐሳብ? በመጀመሪያ ዝማሬ መላእክትን ያሰማልን። ባህረ ሐሳብ ታውቃላችሁ? ስሙን ነው ግብሩን? ስሙን ብቻ ነው። እውቀቱንስ? እውቀቱንም ታውቁታላችሁ። እሺ፣ ማታውቁት ከሆነ ልጠይቅ። ሰኞ፣ ማክሰኞ፣ ዛሬ ቀኑ ማን ነው? ዛሬ ማን ነው ቀኑ? ወሩስ? ዓመተ ምሕረቱስ? እና ታውቁት አይደል ታዲያ? ለምን ያው ቀመር አይደለም? የዘመናት ቀመር እኮ ነው። ዘመናትን ታውቃላችሁ። እያወቃችሁ አናውቅም ማለት ትህትናም ነው። በሌላ መንገድ ግን አንዳንድ ጊዜ አባቶች አንድ መጽሐፍ ሳነብ ያየሁት አለና በጣም ይገርመኛል። እግዚአብሔርም በምኑ ይማረን ነው የሚባል? አንደኛ በቸርነቱ መሐሪ ነውና በምሕረቱ እንላለን። እና መሐሪ ነውና በምሕረቱ ይማረን፣ ቸር ነውና በቸርነቱ ይማረን እንላለን። ግን አንድ ያልተለመደ ደግሞ አለ። በመዓቱ ይማረን ሲባል ሰምታችሁ ታውቃላችሁ? በመዓቱ ይማረን ይባላል አይባልም? አንድ ሰው በመዓቱ ማረኝ ብሎ የጻፈ ሰው አለ እና የጥንት ጸሐፊ ነው። በመዓቱ ይማረን ይላል። ምክንያቱ ምንድን ነው? ዘመኑን ያውቀዋል፣ ጊዜውን ያውቀዋል፣ ሰዓቱንም ያውቀዋል፣ ሁሉን ነገር ያውቀዋል። ምክንያቱም ዘመኑን ያውቀዋል ማለት ዘመኑ ኃላፊ መሆኑን፣ ሰዓቱን ያውቀዋል፣ ሰዓቱን በከንቱ የሚያልፍ መሆኑን፣ እድሜንም ያውቀዋል፣ እድሜ በከንቱ የሚጠፋ መሆኑን፣ በዚህ ዓለም ማለት ጥቂት ጊዜ በቃ ሁሉ ነገር ከንቱ የከንቱ ከንቱ መሆኑን ያውቃል። ግን ያን የዓለምን የከንቱ ከንቱነት እያወቀ ግን አንድ ቀን ጥቅጥቅ ባለ ጨለማ ኃጢአት ሊሰራ ይጓዛል። ባትሪ የለም፣ መብራትም የለም። በሌሊት ብርሃን የሚሰጡ ጨረቃ ከዋክብትም በደመና ተሸፍነዋል። ክረምት ነው እና እየሄደ ያለው ብትርም አልያዘም ምርኩዝ። ስለዚህ ጨለማውን መንገዱን የሚዳብስ በምንድን ነው? ብትር ካልያዘ፣ ባትሪ ከሌለ ወደዚያ ቦታ ሲሄድ እየዳሰሰ የሚሄድ በምኑ ነው? በእጁም አንዴ እንደዚህ ዳዲ እያለ እንደ ሕፃን በእግሩ ነው። በእግሩ እንዲህ እያለ ይጓዛል። እና ምን ላይ ደረሰ መሰላችሁ? በጣም ጥልቅ የሆነ ጉድጓድ ይደርሳል። እና እዚያ ጉድጓድ እንግዲህ ሊገባ ነው። የዓለምን ከንቱነት የዘመኑን ኃላፊነት ሁሉ የከንቱ ከንቱ መሆኑን እያወቀው ግን እያወቀ ነው እኮ ይሄዳልና በእግሩ እየዳበሰ እና እዚያ ጉድጓድ ደርሷል። መንገዱ ጠፍቶበታል። በኋላ አንድ እግሩን አንስቶ የቀረው አንድ ጫማ ነው ወይም አንድ እርምጃ ነው ወደ ጉድጓዱ ሊገባ። እግሩን እንደላከው መብረቅ ብልጭ ሲል ምኑን ያየዋል? ጉድጓዱን። በመዓቱ ማረኝ አለ። በምኑ ማረኝ? ምክንያቱ መብረቅ ሲበርቅ እሰይ እንላለን እንዴ? ምንድን ነው የምንለው? ማማተብ ነው። በስመ አብ ወወልድ ወመንፈስ ቅዱስ። መቼም መብረቅ የመዓት ምልክት እንጂ የምሕረት ምልክት አይደለም። መብረቅ የክርስቶስን መምጣት ነው የሚያሳየው። እና ምን አለ? በመዓቱ ማረኝ። ለካ እግዚአብሔር በመዓቱም ይምራል አለ። ቀጠለና አዎ በመሰረቱ መጽሐፍ ቅዱሳዊ ነው አለ። በመዓቱ የማረው እኮ አለ አለ። በመብረቅ የመለሰው ማንን ነው? በመጽሐፍ ቅዱስ ቅዱስ ጳውሎስ በምንድን ነው የተመለሰው? በመዓቱ ነው እንጂ ተምሮ አልተመለሰም፣ በቁጣው ነው። እና ባህረ ሐሳብ ዘመናት ናቸው። ባህረ ሐሳብ ዕለታት ናቸው። ባህረ ሐሳብ በአንድ በኩል እግዚአብሔር በምሕረቱ የሚምርበት፣ በአንድ በኩል በመዓቱ በቁጣው የሚመልስበት ነው ማለት ነው። እና ስለ ባህረ ሐሳብ ነው የምንማማረው ዛሬ። ምናልባት እስክርቢቶ፣ ሞባይል፣ ማስታወሻ ግን ይፈልጋል ትምህርቱ። እንዲሁ በጆሮ የምንሰማው በዓይናችን የምናየው ለምንጠየቀው መልስ የምንሰጥበትና አንድ ነገር ይዘን እንድንሄድ ያስፈልጋል። እና ስለ ባህረ ሐሳብ ስናነሳ ባህረ ሐሳብ ማለት የሁለት ቃላቶች ጥምር ነው። ባህረ ሐሳብ አንደኛው ባህር ነው፣ ሁለተኛው ሐሳብ ነው። በሌላ መንገድ ሁልቆ ዘመን እንደማለት ነው። ሁልቆ ቁጥር ነው፣ ዘመን ዘመን ነው። ባህር አለ፣ ሐሳብ አለ። ባህር ሐሳብ ማለት የሐሳብ ወይም የሂሳብ ባህር ማለት ነው። ሐሳብ ቁጥር ነው፣ ቀመር ነው። ሂሳብ የሚለው የተገኘ ሐሳብ ከሚለው ነው። ስለዚህ ባህረ ሐሳብ ማለት ባህር ሐሳብ፣ ባህር ማለት ቁጥር ማለት ነው። ወይም ደግሞ ባህር ቁጥር፣ ሐሳብ ዘመን ማለት ነው። የቁጥሮች ስብስብ ወደ ዘመንነት ስለሚመጣ ባህር ማለት ቁጥር ማለት ነው። ሐሳብ ማለት ዘመን ማለት ነው። በሌላ መንገድ ቁጥር ያለው ዘመን ማለት ነው። ስለዚህ ባህረ ሐሳብ የቤተ ክርስቲያን ምሁራን ባህረ ሐሳብ ይሉታል። በሌላ መንገድ ሐሳበ ብርሃንም ይሉታል። የብርሃን ቁጥር ለምን? ከፀሐይ ብርሃን ጋር ስለሚገናኝ። እንደዚሁም ደግሞ መጽሐፈ ሐሳብም ይሉታል። መጽሐፈ ሐሳብ የዘመን መጽሐፍ። ይቀጥልና መርሃ እውርም ይባላል። ይሄ ባህረ ሐሳብ የሚባለው መጽሐፍ ወይም ትምህርት መርሃ እውር ማለት የማየት የተሳነው ወይም ቀጥታ በቃሉ የእውር መመሪያ ማለት ነው። እውርን የሚመራ ብለው ተርጉመውታል። የማይታወቀውን ወይም ደግሞ ይህን የሚገልጠው በአእምሮ በልብ የዓይነ ስጋን አይደለም። ዘመናትን፣ አጽዋማት፣ በዓላት የመሳሰሉት ካልታወቁ ሰው ዝም ብሎ እንደው ዘመናትን እንደ ጨለማ ስለሚኖርበት ብለው በብዙ መንገድና መርሃ እውር የሚል መጽሐፍ አለው። ይህ ባህረ ሐሳብ የሚባለው ባህረ ሐሳብ ራሱን የቻለ መጽሐፍ አለ። በሌላ መንገድ መርሃ እውር የሚባል መጽሐፍ አለ። እንደዚሁም ደግሞ አቡሻክር የሚባል መጽሐፍ ደግሞ አለ። አቡሻህር ዋና ቋሚ ቃሉ ነው። ሲተረጎም ደግሞ አቡሻክር ይላል። ወልደ ኤልቤሄሬም ነው የሚለው። በ13ኛው መቶ ክፍለ ዘመን የነበረ በግብፅ ያለ ዲያቆን ነው አቡሻክር ማለት። ኤልቤሄሬም የሚባል አባት ያለው አቡሻክር ማለት በግብፅ ይኖር የነበረ በ13ኛው መቶ ክፍለ ዘመን የነበረ ይህን ቀመርን መልክ መልክ ያስያዘ ዲያቆን ነው እና በእሱ ስም የተሰየመ ነው። አቡሻክር በመጽሐፉ ለምሳሌ የቅዱስ ጳውሎስ መልእክት እንደምንለው፣ የቅዱስ ማቴዎስ መልእክት እንደምንለው የዮሐንስ እንደምንለው፣ የሐዋርያትን መጽሐፍ በየስማቸው የቅዱስ ማቴዎስ ወንጌል፣ የቅዱስ ማርቆስ እንደምንለው ሁሉ በሱ ስም የተሰየመ ነው አቡሻክር ማለት። ቃሉ ስምንት ደራሲያን ወይም ስምንት ምሁራን ተፈላስፈውበታል። የተጠራ ግን በአንዱ በአቡሻክር ነው። ስለዚህ ባሕረ ሐሳብን ስናነሳ በጠቅላላ ባሕረ ሐሳብ ቀመር ያለው ዘመን ወይም ደግሞ በቀመር የተሰፈረ ዘመን ማለት ነው። ባሕረ ሐሳብን ያስተማሩን በቤተ ክርስቲያን እንደሚታወቀው በቋሚነት ወይም ደግሞ ሰፊ መጽሐፎችን ይዞ የምናገኘው በተለይ በመጽሐፍ የተጻፈ አራቱን በመጽሐፍ ጽፈዋቸዋል። ዋናው ግን አምስት ወይም ደግሞ ሙሴ፣ ሐዋርያት፣ ከዚያ ቀጥሎ በ240 ደግሞ የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ፣ ከዚያ ቀጥሎ በ13ኛው መቶ ክፍለ ዘመን የነበረው ደግሞ አሁን ያሉት አቡሻክር የሚባሉት ቀመርን መልክ መልክ እንዳስያዙ ነግረውናል ሊቃውንቱ። ዋናው ግን ይህ ባሕረ ሐሳብ የተባለውን ትምህርት ወይም ደግሞ የቀመር ትምህርት ነቢያት በትንቢታቸው ተናግረዋል። ሐዋርያትም እንደዚሁ። ከዚያ ሊቃውንቱ እያልነ አሁን መጽሐፉን ዋና ያዘጋጁት ሙሴ ስለ ቀመር በሰፊው ተናግረዋል። ከሱ ቀጥሎ ሐዋርያት ናቸው። ከዚያ ቀጥሎ ደግሞ የእስክንድርያው ሊቀ ጳጳስ ቅዱስ ዲሜጥሮስ ቀኖቹን አዘጋጅቷል። ከዚያ በመቀጠል ግን አቡሻክር የተባለው ከስምንት ምሁራን ጋር ሆኖ የዘመናትን ሰፈር በደንብ አስቀምጦታል። ይህ ባሕረ ሐሳብ ቀመር ዘመናትን ስትመለከቱ እንግዲህ እግዚአብሔር ዘመናትን በተለያየ መንገድ ነው ያዘጋጀው የሰራ። የሰው ሕይወቱ፣ የሰው አኗኗሩ፣ የሰው ማህበራዊ ኑሮ፣ የሰው እድሜው፣ የሰው ስራው፣ የሰው ባህሉ፣ የሰው ወጉ፣ የሰው ልጅ ታሪኩ ሁሉ ከቀመር ወይም ከዘመናት ጋር የተያያዘ ነው። እያንዳንዱ ነገር እድሜያችን ብናየው ከዘመናት ጋር የራሱን የቻለ ቀመር አለው። ስራችንን ብናየው ከጊዜው ጋር ራሱን የቻለ ቀመር አለው። ሰው የሚሰራ ዘመናቱን አይቶ ነው። እንደ አየር ንብረቱ ነው፣ እንደየወቅቱ ነው፣ እንደየአካባቢው ነው። በአራት ክፍለ ዘመን የተከፈሉትን ብታዩት ወርሃ ክረምት አለ፣ ወርሃ ሐጋይ አለ፣ ወርሃ መጸው አለ። እነዚህን ስታዩዋቸው በአራቱ ክፍለ ዘመን ሰው የሚሰራቸው ስራዎች በየትኛው ጊዜ እንደሚሰራ፣ በየትኛው ወቅት ገበሬ በየትኛው ዘመን እንደሚሰራ፣ በየትኛው ዘመን እንደሚያርስ፣ በየትኛው ዘመን እንደሚቆፍር፣ በየትኛው ዘመን እንደሚያጭድ፣ በየትኛው ዘመን እንደሚሰበስብ ስራው ከዘመኑ ጋር የተያያዘ ነው። ያውቀዋል። ባገኘው ሰዓት አያርስም፣ ባገኘው ሰዓት አይቆፍርም፣ ባገኘው ሰዓት ተክል አይተክልም፣ ባገኘውም ሰዓት ደግሞ አያጭድም። በየትኛው ዘመን፣ በየትኛው ወር፣ በየትኛው ሳምንት እንደሚዘራው እያንዳንዱ ነገር ያውቀዋል። ይህ ብቻ የለም። እያንዳንዱ ስራችን ከዘመናት ጋር ከቀመራት ጋር ከዚህ የተያያዘ ነው። የህይወታችን ጉዞ እያንዳንዱ ነገር በየትኛው ሰዓት እንደምንተኛ፣ በየትኛው ሰዓት እንደምንነሳ ከቀመር ጋር የተያያዘ ነው። ባሕረ ሐሳብን የማያውቅ ብለው በጣም በሰፊው ያው ሊቃውንቱ ጽፈዋል። ባሕረ ሐሳብን ካህኑ ብቻ የለም፣ መምህሩ ብቻ አይደለም፣ ምዕመናን ሊያውቁት ይገባል፣ ሊማሩት ይገባል ነው የሚሉ መምህራን። በእርግጥ አሁን እኛ የምናውቀው የምንናገረው ትንሿን ባሕረ ሐሳብ ነው፣ ጥቂት የሆነችዋን። በዚህ 40 ደቂቃ በአንድ ሰዓት ተምራችሁ ታውቁታላችሁ አይደለም። የአቡሻህር ትምህርት በቤተ ክርስቲያናችን በቋሚነት 24 ሰዓት ተምሮ ሰው የሚያውቀው 7 ዓመት ነው። የ7 ዓመት ትምህርት ነው። መምህራኑ በኢትዮጵያ ደረጃ ከዚህ በፊት የሚታወቁ ከአራት ወይም ከሶስት ያላነሱ ምሁራን ናቸው። ምናልባት አሁን ሶስቱም መኖራቸው ያጠራጥራል። ትልልቅ ገዳማት ላይ የነበሩ በነጣና ገዳማት ከዚያም አልፎ በአንድ ትልቅ ጉባኤ ቤት ብለን በኢትዮጵያ ከአራት ወይም ሶስት መምህራን ከዚያ ውጭ ቅንጭብ አድርጎ ባሕረ ሐሳቡን ከመጽሐፍ የተጻፈውን ወስዶ የሚናገር ሁሉም መምህራን መጽሐፉን እያተቱ እርግጥ አቡሻክር እንዲህ ነው ልንል እንችላለን። ከመጽሐፍ ወሰን ነው እንጂ እውቀቱን ግን ከውቅያኖስ ባህር አንድ ብርጭቆ እንደ መቅዳት ነው አሁን ያለው እውቀት። ስለዚህ ይህንን ስናይ ባሕረ ሐሳብ ቁጥር ያለው ዘመን ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያለውን ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ወይም እስካለንበት ዓመት ያለው ዘመን 7517 ዓመት ነው። እንግዲህ 2017 ላይ ማለት ነው። ቅድመ ልደተ ክርስቶስ ስንት ዓመት ነው? ታውቁታላችሁ አይደል? ዓመተ ፍዳ ዓመተ ኩነኔ 5500 ዘመን። ከዚያ ደግሞ ዓመተ ምሕረት ስንት ነው? 2017 ሲደመር ስንት ይሆናል? 7517። አሁን ያ ዓመተ ፍዳ ዓመተ ኩነኔ ነው የሚባለው 5500 ዘመን። አሁን ያለንበት ደግሞ ዓመተ ምሕረት ዓመተ ስጋዌ ነው የሚባለው። በአንድ ላይ ሁለቱ 7517 ደግሞ ዓመተ ዓለም ነው የሚባለው። ዓመተ ዓለም 7517 ዓለም ከተፈጠረ ጀምሮ ያለው ነው። እኒህን ቀመራት እያንዳንዱን የሚያንቀሳቅሱ የሚያመላልሱ የምንፈልገውን አጽዋማት የምንፈልገውን ሌሊት የምንፈልገውን ቀን ልናገኘው የሚገባውን ነገር ዘመኑን ለማተት ሰባት ነገሮች አሉ። በቤተ ክርስቲያኒቷ ሰባት አዕዋዳት የሚባሉ ስንት አልኋቸው? ሰባት። አሁን ዘንድሮ ጾሙን እናንተ እንድታወጡ ነው፣ የእኛ እንዳትጠብቁ ብዬ ነው። በደንብ እሷን አሁን ተከታታችሁ ከያዛችሁ ቀጣይ ጾሙን እናንተ እንድታውጁ ነው። በተለይ አዲሱ ዓመት ላይ ልክ በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ሲጀመር ቀድማችሁ አዎ ዛሬ እኮ እንዲህ ነው፣ ቆይ እስኪ ልጨምር እያላችሁ እየደመራችሁ እየቀነሳችሁ እንድትቀድሙ እናንተ በትንሹም ቢሆን የሚያገለግለው ለጠቅላላ እውቀት ነው። ሕይወት ተኮር ትምህርት ደግሞ በሚቀጥለው ወርም ትቀጥላላችሁ በአራት ሳብ ስለተባለ ከዘመናት ጋር አገናኝቼ ዘመን ለዚህ ተፈጠረ ብዬ ለእናንተ ሕይወት ጋር አገናኝቼ ባስተምር ሕይወት ተኮር ይሆናል፣ ግን እውቀቱ ደግሞ የበለጠ ይሆናችኋል በማለት ነው። እና ሰባት ነገሮች አሉ በመጽሐፍ አውድ ወይም አዕዋዳት የሚባሉ ማለት ነው። ሰባት አዕዋዳት። አውድ ማለት ዙሪያ ማለት ነው፣ ወይም ክብ ማለት ነው፣ ወይም ደግሞ እንደ ቀለበት ዙሮ የገጠመ ማለት ነው። ይህንን የሚነግረን ግን ፍጻሜ የሌለው ዙሮ የገጠመ ፍጻሜ የሌለው ግን ክብ ነገር ሰባት ነገሮች አሉ። ሰባት ናቸው። የመጀመሪያው አውደ ዕለት የሚባል የዕለት ክብ፣ የዕለት ዙሪያ እንደ ቀለበት ዙረው የሚገጥሙ ከዚያ በኋላ እንደገና የሚጀምሩ አሁንም ዙረው የሚገናኙ አሁንም የሚጀምሩ መጨረሻ የሌላቸው ማለት ነው። አውደ ዕለት የሚባሉ አሉ። የቀን ዙሪያ ይለዋል። የቀን ቀን በመጽሐፍ የሚነግረን በዕለትና በቀን መካከል ልዩነት አለ። በምንና በምን አልኳችሁ? በዕለትና በቀን። በዕለትና በቀን ዕለት የሚባለው ምንድን ነው? ዕለት የሚባለው 24 ሰዓት ነው። ቀን የሚባለውስ? ቀን ፀሐይ የሚበራበት 12 ሰዓት ነው። ዕለት ከተባለ በመጽሐፍ ግን ዕለቱን 12ቱንም አይልም ማለት ግን አይደለም። ብታገኙ እንዲህ ነበረ እንዳትሉ። ቋሚ ዋናው ግን ዕለት የሚባለው 24 ሰዓት ነው። ቀን የሚባለው ፀሐይ ብርሃን የምትሰጥበት ነው። በሌላ መንገድ በግዕዝ መዓልት ማለት ማለት ነው። መዓልት ማለት ቀን ነው። ሌሊት ማለት ደግሞ ሌሊቱ ነው። እነዚህ የሚመላለሱት በሰባት ዙሪያ ነው ሲዞሩ የሚኖሩት አውደ ዕለት የሚባለው ወይም ሰባቱን ነገሮች ብቻቸውን ቀድማችሁ ጻፏቸው። አውደ ዕለት፣ አውደ ወርህ፣ አውደ ወርህ ወይም አውደ ወርም ብትሉት ችግር የለም። አውደ ወርህ፣ ወርህ ግዕዙ ነው። ወር ደግሞ ከዚያ አውደ ዓመት፣ አራተኛ አውደ አበቅቴ። ጻፋችሁ። ከዚያ ይቀጥልና እንደገና ደግሞ አውደ ማህተም፣ ማህተም ብላችሁ ጻፉ።
ከዚያ ይቀጥልና አውደ ቀመር፣ ቀመር የሚል፣ ቀመር ማለት ቁጥር ነው። ከዚያ ቀጥሎ አውደ ፀሐይ። ስንት ሆኑ? እኒህ ሰባት ነገሮች አውደ ዕለት ማለት በሰባት በሰባት ሲመላለስ የሚኖር ነው። ከመቼ እስከ መቼ ማለት ነው? በሰባት የሚመላለሱ ከመቼ ጀምሮ? ከእሁድ ነው ከሰኞ? የቀን መጀመሪያው ማን ነው? አይ ሰው ደግሞ ሰኞ ነው ቢላችሁ፣ አሁን ዛሬ ቀኑ ማን ነው? ዛሬ ቀኑ ማን ነው? አንዱ ተነሳና እሁድ ነው ቢላችሁ ምንድን ነው የምትረቱት? አይ ተሳስታችኋል፣ ዛሬ ሰኞ ነው ቢላችሁ ምንድን ነው የምትሉት? ሰኞ ነው ትክክል አይደላችሁም ቢላችሁ፣ ወሩም አይ ነሐሴ ነው ስትሉት መስከረም ነው ቢል፣ ካላንደሩን ብታወጡ ካላንደሩ አፍ አውጥቶ አይናገርም። እና ማክሰኞ የሚለው የምታሳዩት እሱም ሰኞ የሚለውን ያሳያል። እንዴ ሁሉም ያውቀው እኮ ነው ብትሉ እሱም ደግሞ እኔ ማውቀው ደግሞ ይሄ ነው ይላችኋል። ቤተ ክርስቲያን ግን መልስ አላት። እሁድ ለመሆኑ ደምራ ቀንሳ አንድ የምታገኝበት የራሷ ቀመር አላት። ቀን ቢጠፋብን ፈልገን የምናገኝበት ማለት ነው። ስለዚህ አውደ ዕለት የሚባለው ከመቼ ጀምሮ? በኋላ ያን ስለመጣበት ከእሁድ እስከ ቅዳሜ በስንት ሲመላለስ ይኖራል? በሰባት ቀኖች ይመላለስ ይመላለስ ይመላለስና ምን የሚለውን ያስገኝልናል? ቀጥሎ ምንድን ነው ያልኳችሁ? ወር የሚለው ከዕለት ይገኛል። አውደ ወርህ። ወሩ ደግሞ አሁንም አውደ ወርህ ማለት የወሮች አውድ ማለት ዙሪያ ክብ ነው። የዕለታቱ ክብ ዙሪያ ማለት ነው። እኒህ ሲዞሩ አውደ ወርህን ያስገኛሉ። አውደ ወርህ ደግሞ ስንት ነው? ወሩ 13፣ 12። በጣም የሚገርም ነው። አውደ ወርህ ሰባቱ ተመላልሰው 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 ያስገኙት 13 ነው። ወሮቹ ስንት ናቸው ነው ያልኋችሁ? ወር ነው ያልኋችሁ። ወር 12 ወር እሱ እኮ አውራህ ወሮች እንጂ ወር አይደለም። እሺ ወር የምንለው ስንቱን ነው? ወር የሚባለው ስንት ነው? ከአንድ በላይ ያለው ወሮች ልንል እንችላለን። ወር እኮ አንዱ ነው። ስንት ቀኖች ናቸው? ስለዚህ ሰባቱ ተመላልሰው የሚያስገኙት ምንን ነው? ወርን ነው የሚያስገኙ፣ ወሮችን አይደለም፣ ወርን። አንድ ወር ከዕለታቱ ነው የሚገኘው። በሰባት ተመላልሰው ተመላልሰው ምንን ያስገኛሉ? ወር ይገኛል። ወሩ ደግሞ ሙሉ ተመሳሳይ የሌሊቱና የቀኑ ተመሳሳይ አይደለም። በፀሐይ ልክ ነው፣ 30 ነው። ሌሊቱ ደግሞ ሙሉ 30 አይደለም። ሌሊት ግን ቀኑ የሚቆጠር በምንድን ነው? ቀን የሚቆጠረው በምንድን ነው? በፀሐይ። ሌሊቱስ በጨረቃ ነው የሚቆጥረው። ፀሐይ በሌሊቱ አገልግሎት ቀመር የላትም። በሌሊቱ አገልግሎት ቀመሩ የጨረቃ ነው። ማሰቢያው ሂሳቡ። ፀሐይ ቀን ነው። ሌሊት ፀሐይ አለች ማለት አንችልማ። ሁለቱም በአንድ ላይ አድርገን ነው መዓልትና ሌሊት ያልናቸው። ስለዚህ ቀኑ ሙሉ 30 ነው በፀሐይ የሚያበራ ወሩን ማለት ነው። ጨረቃ ግን አንዱን ወር 30 ሌሊት ብርሃን ትሰጣለች። አንደኛውን ወር ደግሞ 29፣ አንዱን ወር 30። በዓመት ውስጥ ጨረቃ ብርሃን የማትሰጠው ስድስት ቀኖች ወይም ስድስት ሌሊቶች ነው የማታበራው። ብርሃን የማትሰጥ ስድስት። አንዱን ወር ሙሉ 30 ብርሃን ትሰጣለች። በትንሹም ቢሆን ከ15 ሙሉ እየሆነች ትሄዳለች። እየጎደለ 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 ሄድና አንድ ቀን ትጠፋለች። ቀጥሎ ሙሉ ትሆናለች። ስለዚህ በአንድ ወር 30፣ በአንድ ወር 29፣ በአንድ ወር 30፣ በአንድ ወር 29 ሲሆን ይህንን አውደ ወር ይባላል። አውደ ወር ማለት በፀሐይ 30 በጨረቃ ደግሞ 29 እና 30። ቀጥሎ ምንድን ነው ያልኋችሁ? አውደ ዓመት። ወሩ 30ው እየተመላለሰ እየተመላለሰ ደግሞ ምንን ያስገኛል? ዓመትን ያስገኛል። አንድ ወር 30 ይሞላና ሁለተኛ ወር ይገኛል። ቀጥሎ 3 እያለ ይሄዳል። እዚያ ምን ይገኛል? ዓመት። አውደ ዓመት ማለት ደግሞ ስንት ነው? 365 ቀን። 365 ቀን ከ5 ሰዓት ከ40 ደቂቃ ከምናምን ሰከንድ ይገኛል። የዓመቱ ማለት ነው። 365 30ው ነው። ከ365 ጨረቃ ደግሞ በአንድ ዓመት ውስጥ ማታብራው ስንት ቀን ነው ያልኳችሁ? 6 ቀን። ስለዚህ ከ365 6 ሲቀነስ ስንት ይሆናል? 354። ይቅርታ 11 ማለት ነው። ጳጉሜን 5 አለ፣ ከነሐሴ 6 አለ። ስንት ይሆናል? ጳጉሜን አለ። ጳጉሜንን ብርሃን አትሰጥበትም። ይቀጥልና ከዓመቱ 6 ቀን ማታበራው አለ ያልሁት እስከ ነሐሴ 30 ባለው። ስለዚህ ከጳጉሜን ፀሐይ እስከ ጳጉሜን መጨረሻ ስትሄድ ከጳጉሜን 5 ነሐሴ ደግሞ 6 አንድ ላይ ስንት ይሆናል? 11። በዓመት ፀሐይ ከጨረቃ የምትቀድመው ወይም ደግሞ ጭማሪ የምታበራው 11 ቀን ነው። ከ365 ቀን 11 ሲቀነስ ስንት ይሆናል? 54 አይደል? 354 ሌሊት ነው ዓመቷ የጨረቃ ቋሚ። ዓመቷ ተጠናቆ አንድ ብላ የምትጀምር 354 ቀን ብርሃን ከሰጠች በኋላ ዓመቷን አንድ ብላ ትጀምራለች። ፀሐይ ደግሞ 365 ቀን ብርሃን ከሰጠች በኋላ ዓመቷን አንድ ትላለች። ስለዚህ አሁን አውደ ዓመት ዓመት ማለት ይሄ ነው። ከዚያ ቀጥሎ ምንድን ነው ያልኋቸው? አውደ አበቅቴ አይደል? እሱ ማለት ደግሞ 19 ዓመት ነው። አውደ አበቅቴ የሚባለው ቀመር 19 ዓመት ፀሐይና ጨረቃ በአንድ መንገድ የሚገናኙትና ጉዟቸውን የሚያደርጉት በ19 ዓመት አንድ ጊዜ ነው። የፀሐይ 6 መስኮቶች በምስራቅ፣ 6 መስኮት በምዕራብ አላት። በአንድ መስኮት የምትዞረው 2 ወር ነው። በአንድ መስኮት በዚህ ያለው አንጻር ነው መውጫና መግቢያ ናቸው። ፀሐይ ትዞራለች። የምትዞረው እንደዚህ ነው፣ እንደዚህ አሃ ሳይንሱ ለካ መሬት ትዞራለች ነው የሚላችሁ። ፀሐይ እንደዚህ ነው የምትዞረው ወይስ እንደዚህ ነው የምትዞረው? ነው አትዞርም በሚለው ነው የምትስማሙት? እንግዲህ መጽሐፈ መክብብ አለ ፀሐይ መውጫዋን መግቢያዋን እያለ ስለሚል ማለት ነው። ቅዱሳት መጻሕፍት ፀሐይ እንደምትዞር በቂ ማስረጃ ስላለ መጽሐፍ ቅዱስ ሰዓት የሰዓት የሴኮ ሰዓት የሚዞር እንደዚህ ነው እንደዚህ ነው። ወደ ቀኝ ነው ወደ ግራ? ወደ ቀኝ ነው ወደ ግራ? ወደ ቀኝ። ብዙ ጊዜ ግን አሁን ሰው ከቆመ ወደ ቀኝ ዙር ቢባል ልክ ነው። ሾፌሮች ብዙ ጊዜ ይላሉ። ግን አሁን እዚህ ቆማችሁ ያለ ወደ ቀኝ ዙር ብትባሉ እንዲህ ነው የምትዞሩት፣ እንደዚህ ነው የምትዞሩት? አይ እንደዚህ ነው የምዞረው፣ እንደዚህ ነው ወደ ቀኝ ዙር ብባል የመንገዱን አላልኳችሁም። የሆነ ቦታ ቆማችሁ ወደ ቀኝ ዙር ቢላችሁ እንደዚህ ነው የምንዞረው ወይስ እንደዚህ? እኔ አሁን የቆሙበትን እዩት። ትክክል ነህ በሉኝ፣ ካልሆኑ አይደለም በሉ። አሁንስ አይደለሁም? እሺ፣ እንደዚህስ? እሺ፣ ቤተ ክርስቲያን የምንዞር እንደዚህ ነው እንደዚህ ነው? ቤተ ክርስቲያን የምንዞረው እንደዚህ ነው ወይስ እንደዚህ ነው? እንደዚህ ነው አይደል?
እሺ፣ አሁን ወደ ግራ እየዞርን ነው ማለት ነው። እሺ፣ ወደ ቀኝ መዞርስ ይሄ ነው ትክክል? ይሄ ነው ትክክል? አሁን የዞርኩት ወደዚህ። በጣም ጥሩ። ቤተ ክርስቲያን ወደዚህ የዞር ነው ያያችሁት ቀኝ ግራነቱ ለእኛ እንጂ ለቤተ ክርስቲያን ቀኟ ነው። እየዞርን ያለነው ቀኝነቱ ቀኝ ወደ ቀኝ ዙር ያለች ቤተ ክርስቲያን የእኛን ቀኝ ሳይሆን የራሷን ቀኝ ነው እንድንዞር ያደረገችው። ቤተ ክርስቲያን የራሷ ቀኝ እኛ እንዲህ ምንዞረው ነው በቆመችበት ቦታ ማለት ነው። አሁን ወደ ምስራቅ ዙሩ ብትባሉ ቤተ ክርስቲያናቸው ወደ ምስራቅ አይዞርም። ቤተ ክርስቲያን በምዕራብም ብትቆሙ፣ በሰሜንም ብትቆሙ፣ በደቡብም ብትቆሙ በየትኛውም ቦታ ቀኝ ናት። ቀኝ ያልነው አሁን እኛ በሰዓቱ አቆጣጠር፣ በፀሐይ ዑደት ግን ቀኙ ይሄ ነው፣ የሰዓቱ ነው። ስለዚህ ከዞረች በኋላ ከአንዱ መስኮት ወደ አንዱ መስኮት ለመድረስ 12 ሰዓት እኩል የሚሆኑ በዓመት 4 ወሮች ብቻ ናቸው። ከአራቱ ወሮች በስተቀር ግን የአንድ ሰዓት ልዩነት፣ የሁለት ሰዓት ልዩነት፣ የሶስት ሰዓት ልዩነት እያለና በ5 ሰዓት ልዩነት አለ። ለምሳሌ እንደ አብነት ባነሳላችሁ ሰኔን ብታነሱ ቀኑ 15 ሰዓት ነው፣ ሌሊቱ 9 ሰዓት ነው። ሲደመር ስንት ይሆናል? 24 ሰዓት ይሆናል። የሰኔ ቀንና የታህሳስ ሌሊት እኩል ነው ሰዓታቸው። የሰዓታቱ ልዩነት የመስከረምና የሚያዝያን ደግሞ ስታዩ ደግሞ ቀኑም 12 ሰዓት ነው፣ ሌሊቱም 12 ሰዓት ነው። ስለዚህ ምን ማለት ነው? ፀሐይና ጨረቃ በ12ቱ መስኮቶች ወይም ደግሞ በስድስት መሳከው መስኮቶች በአንድ ወር ሁለት፣ በአንድ መስኮት 2 ወር ነው የሚዞሩት። አውደ አበቅቴ ማለት ፀሐይና ጨረቃ በ19 ዓመት በአንድ መስመር እኩል የሚጓዙበት ጊዜ ነው። አንድ ላይ። እስከዚያን ዘመን ግን በአንዱ መስመር ጨረቃ የምትሄድ ከሆነ በአንደኛው መዋድ ደግሞ ፀሐይ የምትሄድበት ነው። ስለዚህ አውደ አበቅቴ ማለት በ19 ዓመት እኒህ በአንድ ላይ የሚሄዱበት ማለት ነው። 19። በመቀጠል ምንድን ነው ያልኳቸው? አውደ ማህተም ማለት ደግሞ አንድ ወንጌላዊ ወይም ማቴዎስ የሚለውና ዕለት ደግሞ ማክሰኞ ቀን ሁለቱ የሚገናኙበት ሆኖ ግን 76 ቁጥሮችን የያዘ ኮድ አለው። ስንት ቁጥሮች አሉ? አዎ፣ እኒህም ራሱን የቻለ። ቀጥሎ አውደ ቀመር የሚባል ነው። አውደ ቀመር የሚባለው ደግሞ እሱም የራሱ ኖሮት ግን 502 ኮዶች አሉት። ያዙት፣ 500 ቁጥሮቹን ያዙና አሁን ጾም የምታገኙበትን ልነግራችሁ ስለፈለግሁ ነው። አውደ አበቅቴ የሚባለው ስንት ቁጥር አለው ብያችኋለሁ? አውደ አበቅቴ የሚባለው 19። አውደ ማተም የሚባለውስ 76። አውደ ቀመር የሚባለውስ 532 32። ትቀጥሉና አውደ ፀሐይ የሚባለው 28 የሚል ቁጥሮች አሉት። እንዲያው ጊዜው ስለሚመሽ ቋሚ ነገር እሱ ላይ እንዲገባችሁ ግልጽ እንዲሆን ስለፈለኩ ነው። ቅድም አውደ ዕለት ምንን ያስገኛል ነው ያልኳችሁ? ዕለቱ ወርን አስገኘን። ወሩስ ምን አስገኘን? ዓመትን አስገኘን። ቀጥሎ ደግሞ ስንት ቁጥር ነው ያልኳችሁ? እነዚያው ሶስቱ አውደ ዕለት የሚባለው፣ ወር የሚባለው፣ ዓመት የሚባለው እነዚህ በዓመታት ውስጥ ያሉ ቀመሮች ናቸው። ማለት በአንድ ዓመት ውስጥ ያሉ ቀመሮች በዕለት የሚቆጠሩ ናቸው። ከዚህ በኋላ ያሉት ቀመሮች ግን ከ19 በኋላ ወይም ከ19 ጀምሮ ያሉት ግን በዕለት አይቆጠሩም። ዕለትንም አልፈውታል፣ ወርንም አልፈውታል፣ አንድ ዓመትንም አልፈውታል። 19 ዓመት ነው የሚጠብቅ ማለት ነው። በዓመታት የሚቆጠሩ ናቸው እነዚህ። 19 ሁልጊዜ አራት ምድቦች አሉት ወይም ደግሞ አራት ተካፋዮች አሉት። 19 ሞላና አንድ ይላል። በ19 ዓመት አሁንም አንድ ይላል። እንዲህ እያሉ አራት ይሞላሉ። እስቲ 19 በአራት አባዙት ስንት ይሆናል? 19ን በአራት አባዙት ስንት ይሆናል? 76። አውደ ማህተም ስንት ነው ነው ያልኳችሁ?
አውደ ማህተም የሚባለው ስንት ነው? ስለዚህ እሱን ያስገኘው ቅድም ዕለቱ ወሩን እንዳስገኘው አውደ ቀመር የሚባለው ምንን አስገኘ? አውደ አበቅቴ ምንን አስገኘ ማለት ነው? አውደ ማህተምን። ስለዚህ አንድ ሚል 19 ዓመት ሞልቶ 20 ሲሞላ አንድ ነው የሚለው። አራት ሲሞላ 76 ሆነ። አሁን 76 ዙሮ አራት ጊዜ 76 ቢሞላ ግን አምስት መሆን አይችልም። አራት ተካፋዮች አሉት አይደል ያልኋቸው? አራቱ አምስት መሆን አይችሉም። አንድ እያለ ይሞላና 76ቱ ስንት ተካፋዮች አሉት ብያቸዋለሁ? ሰባት አሉት። የ19ኙ አራት፣ የ76ቱ አምስት፣ የ532ቱ ደግሞ 14 አሉት። ብቻውን ያሉት የ19 አራት፣ የ76 ሰባት፣ የ532 14 ብላችሁ ያዙ። ቤት ገብታችሁ በደንብ እንድታመላልሱት ነው። አሁን 19ን አራት ጊዜ ብትመላልሱ ስንት ተገኘ? 76ን መላልሳችሁ መላልሳችሁ ሰባት ጊዜ ብታመላልሱ ስንት ይገኛል? ስንት ተገኘ? ስለዚህ 19 የተባለው አውደ አበቅቴ ማንን አስገኘን? 76ቱን ዓመት አውደ ማህተምን። አውደ ማህተም የሚባለው ደግሞ ሰባት ጊዜ ተመላልሶ ምንን አስገኘን? 532ን። 76 ሲባዛ በሰባት 532 ማለት ነው። የ19 ስንት ቁጥሮች ስንት ተካፋዮች አሉት ነው ያልኋቸው? የ76ቱስ? የ532ቱ 14። አውደ ፀሐይ 28ን ተውት ባለበትና አሁን ያላችሁበትን ዘመን አጽዋማቱን ወንጌላዊውን ልታገኙ ነው ማለት ነው። ጠቅላላ ዘመኑ ስንት ነው? ዘመኑ ጠቅላላ ከላይ አሁን ያልኋችሁ ቁጥር ስንት ተካፋዮች ስንት ቀመሮች አሉ ብያችኋለሁ። የመጨረሻው 532 አሉ፣ 14 አሉ። ይህን ሙሉውን ዘመን ሙሉውን ጊዜ ጨርሻለሁ። ሙሉውን ዘመኑ 7512ቱን ለ14ቱ ሰውም በሏቸው ቀመርም በሏቸው ምንም በምትፈልጉት መስሉና 532 532 ሰጣችሁ ቀሪ ቁጥሩን አምጡት አትበሉ። በቀላሉ ነግራችሁ ነበር። ትንሽ እንትን ይፍጠርባችሁ ብዬ ነው። ምንድን ነው ያልኋችሁ? 7517ቱን ዘመን ለስንት ነው ያልኋችሁ? አይደለም፣ ለ14 ሰዎች ልበል። 7532ን ገንዘብ አድርጋችሁ ውሰዱት። 14ቱ ሰዎች በሉት። የአንድ ሰው ደሞዙ 532 ነው። ለ14 ሰዎች 532 532 ስጡና ቀሪ ቁጥሩን አምጡ። በሌላ ምን ማለት ነው? 532 ሲባዛ በ14 ሲቀነስ ሰባት ምናምን እኮ ነው። ቤተ ክርስቲያኗ በዚህ ነው የምታስተምረው፣ ግን እንደሱ ላይ አይደለም። ገብቷችኋል ያልኋችሁ? ሰዎች ስንት ናቸው? ደሞዛቸው ስንት ነው? ያንዱ ቋሚ ተቀማጭ ገንዘብ ስንት አለ? እሱን 7517ቱን ገንዘብ ለ14 ሰዎች 532 532 ሰጡ፣ ስንት ይቀራል? በሌላ መንገድ እኮ ምን ማለት መሰላችሁ? 532 ሲባዛ በ14 ከዚያ ሲቀነስ 7517 ማለት እኮ ነው። ቀንሱ፣ አባዙ፣ ቀንሱ። ስንት ሆነ? 69። 69። ትክክል ነው። ሁላችሁም አረጋግጣችኋል? ስንት ነው ያባዛችሁት? 532 በስንት አባዛችሁት? ከዚያ ሲቀነስ ከስንት?
ስንት ተረፈ? ስንት ነው? 69ኙን ደግሞ ከሱ በታች ያሉት ሰዎች ስንት ናቸው? ደሞዛቸውስ? ስለዚህ እነሱ መካፈል አይችሉም ይህን ገንዘብ። ከእነሱ በታች ያሉት ሰዎች ስንት ናቸው? ደሞዛቸውስ? አካፍሉና ለእነዚህ 19 19 ብር ስጧቸውና ቀሪውን አምጡት። ስለዚህ ከላይ እንዳታካፍሉት ከፍተኛ ነው ደሞዛቸው 532 ነው። ከዚህ የተረፈውን ሁልጊዜ የምታደርጉት ከታች ላሉት አምጣችሁ ለሶስት ወይም ደግሞ ለአራቱ ሰዎች 19 19 ብር ስጡና ቀሪውን አምጡት። ለአራት ለሶስት ነው የደረሰው። ስለዚህ የሶስቱ ደረሳቸው። የአንዱ ሊሞላ ስላልቻለ 19 20 እስከሚሞላ ስለሚጠብቅ ስንት ተረፈ? እሱ ደግሞ 12። ለሶስቱ 19 19 ብር ሰጣችሁና ስንት ተረፈ? አራተኛውን ሰው 12 ብር ካስትሉት ምን አላቸው? እንዲህ አልቀበልም፣ ደሞዜ ስንት ነው? ስለዚህ ያላችሁ አማራጭ 20 እስከሚሞላ ጠብቅ፣ አንድ ተቀማጭ ይሆናል፣ ያን እናደርጋለን ትሉታላችሁ፣ ይቀራል ማለት ነው። ስለዚህ ስንት ሆነ ማለት ነው? ለሶስቱ ደረሰና ስንት ተረፈ? 12። 12 ተረፈ። 12 ማለት በዚህ ዓመት አጽዋማትን በዓላትን ወይም ደግሞ የምናገኝበት ሁልጊዜም ከ19 ካካፈላችሁ በኋላ የሚቀረው ቁጥር አንዲት ቁጥር ቀጣዩን ዘመን የምታትት ወይም የሚመረምር አንድ ቁጥር ትቀንሳላችሁ። አንድ ቁጥር ትቀንሳለች። ሁሌም በዚህ የምታገኙት ላይ በቤተ ክርስቲያን አይተት ለዘመን ማለት ስለተጀመረ ተቆጠረ፣ ስላልተፈጸመ ደግሞ ቀጣይ የሚመረምር ሄዳ የቀጣዩን ዓመት የምትፈልግ ናት ይሏታል። አንድ ቁጥር ቀንሱ። ስንት ቀረ? 11። 11 ወንበር ወይም ደግሞ አጽዋማት የሚገኙበት ቋሚው ኮድ ዘንድሮ 11 ነው ማለት ነው። ምን የሚገኝበት አሁን ከ11 ጋር ነው እንግዲህ ሙሉ አጽዋማትን እያገኛችሁ የምትሄዱ 11 አለ። ዘመኑን ደግሞ ቀጣዩ ዓመት ማን ነው? ማቴዎስ ነው አይደል? በምን አወቃችሁ? አጭር ነገር 7517 የምታካፍሉት የሚሆነው ግን ቀላል ነገር ጋር 2015 17ን ለአራት አካፍሉት። 2017 አይደል ዓመተ ምሕረቱ ለአራት አካፍሉት ስንት ይተርፋል? ስንት ይተርፋል? 2017ን ለአራት አካፍሉት ስንት ደረሰ? 504 504 504 ይደርሳቸውና እንደሱ ነው። ልክ ናችሁ። 7000 ስንት ነው ያልኋቸው? 704 704 ነው 504። ቆይ 2000 ስንት ስንት ነው የሚደርሳቸው? 5 500 7000 5000 ስንት ነው? 17 ውስጥ አራት አራት ስንት ተረፈ? የመጀመሪያው ወንጌል የጻፈ ማን ነው? መጽሐፍ ቅዱስ ላይ ገብታችሁ ስታዩት ተራው መጀመሪያ የተጻፈው ማን ነው? ሁለተኛ የተጻፈስ? ቀጥሎ የተጻፈውስ? አራተኛውስ? ስለዚህ ስንት ነው የተረፈው? ዘመኑ ማን ነው ማለት ነው? ማቴዎስ። 2018 ብታካፍሉት ስንት ይቀራል? ሁለት ይቀራል። ማን ነው ማለት ነው? ማርቆስ። 2019 ብታካፍሉትስ ዘመኑ ማን ነው ማለት ነው? ሉቃስ። 2020 ብታካፍሉትስ ሙሉ ነው አይደል? ዮሐንስ ነው። ቀጥሎ 2021 ብታካፍሉትስ ማን ሆነ ማለት ነው? ስለዚህ ዘመኑ ማን ነው? አሁን ያላችሁበት ሁልጊዜ ቀጣዩን ዓመተ ማወቅ ዓመተ ምሕረቱን ለአራት ታካፍሉ ዓመት ቀረባ ቁጥር ዘመኑን ያስገኝላችኋል። ማን ነው ማለት ነው? ዘመኑ ማቴዎስ ነው። በዘመነ ማቴዎስ የአጽዋማት የምናገኝበት ቋሚ ኮድ ወይም ወንበር የሚባለው 11 ነው ማለት ነው።
11። አሁን አንድ ጾሙን ብቻ የነነዌን መግቢያ ብቻ ነግራችሁና እዚያ በኋላ እየጨመራችሁ የምትሄዱትን ነገር እናንተ እንድትቀጥሉ ይዛችሁታል። ግን እየጻፋችሁ ቆይ ይዛችሁታል? የለም እንዴት ነው የ7 ዓመት ትምህርት በ40 ደቂቃ የምትይዙት? እኮ እኔ እኮ ለማንበብ እንዲመቻችሁ ነገር የበለጠ እንድታጠኑ ጥናት እንድታደርጉ እንዴ እንዲህ ያለ የቤተክርስቲያን እውቀት እንድትሉ እንጂ በዚህ ሰዓት ባህረ ሐሳብ እንድታውቁ አይደለም። 40 ደቂቃ ደግማችሁ ደጋግማችሁ ብትሰሙት መጽሐፉ እንድታነቡ ይጋብዛችኋል። እንዴ በዚህ መንገድ ጾሙ ከተገኘ እኮ ቀላል ነበረች። አንድ ቀን ጠጋ ብዬ ከአንድ የባህረ ሐሳብ መምህር ብማር እኮ 2 ሰዓት አይወስድብኝም ማለት ነው እንድትሉ ነው። ቀላል መሆኑን እንድታገኙ ስለፈለኩ ነው። ስለዚህ ይህንን ኮድ ከያዛችሁ የሰባት ቀኖች አንድ ልዩ ቁጥሮች አሉ። በቤተ ክርስቲያን ተውሳክ ይባላል። እናንተ ግን እስከ ዕለተ ምጽአት የማይቀየሩ ልዩ ኮድ ብላችሁ ያዟት። ቅዳሜ 8 ቁጥር አላት። ስንት አልኋችሁ? ቅዳሜ ጻፋችሁ። እሁድ 7፣ እሁድ ቅዳሜ 8፣ እሁድ 7። ሰኞ ደግሞ 6፣ ማክሰኞ 5፣ ረቡዕ 4፣ ሐሙስ 3፣ ዓርብ። እኒህ ቋሚ ቁጥሮች ናቸው እስከ ዕለተ ምጽአት። የዚህ የቅዳሜ ማለት ነው። የቅዳሜ አሁን እነሱን ቁጥሮች ጽፋችኋል። አብይ ጾም የሚባለው ደብረ ዘይት የሚባለው ደግሞ ቋሚ ቁጥሮች አላቸው። ለምሳሌ አብይ ጾም ቋሚ 14 ቁጥር የሚላለው ልዩ ኮዱ ነው፣ እስከ ዕለተ ምጽአት አይቀየርም። ደብረ ዘይት ደግሞ 11 የሚላለው። እኒህን ሁለቱን ያዙ። ቀጥሎ ያሉትን ጊዜ ካለ ነግራችኋለሁ። አሁን አበቅቴና መጥቅ የሚባሉት፣ አበቅቴ የሚባለው ሌሊቱ ጨረቃ የሚያድርበትንና የሌሊቱን ቀመር የሚያስብ ስሌት ነው። መጥቅ የሚባለው ደግሞ ጾሙ የሚገመጥ ደወል ነው አይደል? አበቅቴ ማለት ትርፍ ማለት ነው፣ ተረፈ ዘመን ማለት ነው። ያ ማለት 11ዱ ከፀሐይ ከጨረቃ ከነሐሴ 24 ጀምሮ እስከ ጳጉሜን 5 ያለው 11 ያልነው አበቅቴ የሚባለው እሱ ነው። 11 ነው ቋሚ ቁጥሩ። አበቅቴ የሚባለው ቋሚ ቁጥር 11 አለው። መጥቅ ማለት ደግሞ ደወል ነው። የራቀውን ደወል የሩቁን ያቀርባል፣ ይሰበስባል፣ ይጠራል። የተበተኑ ዝርዋን የሆኑ በርቀት ያሉ አጽዋማትን ሰብስቦ የሚያሳይ ማለት ነው መጥቅ ማለት ደግሞ። ስለዚህ አበቅቴ የሚባለው ምን የሚባል ኮድ ስንት አለው ብያቸዋለሁ? መጥቅ የሚባለው 19 አለው። አሁን በ2017 በዘመነ ማቴዎስ ቋሚ ቁጥር አጽዋማት የሚገኙበት ምን ስንት ቁጥር አለ ብያቸዋለሁ? 11። ጎበዞች። መጥቅ ቋሚ ቁጥሩ ስንት ነው ያልኋቸው? 19 ከ11 ጋር አብዙት። ማባዛት። አዎ 19 ሲባዛ በ11 ስንት ይሆናል? ሁለት ነጥብ የለም 209 እንደሱ ነው። ምናልባት በሞባይል ስታስቡ ነጥብ ካመጣባችሁ ነጥብ የላትም ቤተክርስቲያን፣ ነጥብ ዜሮ ምናምን የለም እና እንዲያ እንዳይሆን ብዬ ነው። እዚያ ደግሞ እነግራችኋለሁ። 209፣ 209። ይሄንን በ19 በ19 19 19 ቁጥር እየቀነሳችሁ ሄዱ። የምታገኙት ቁጥር አለ። ገብቷችኋል ያሏችሁ? 209 ላይ 19 19 19 19 ቁጥር ራሱን እየቀነሳችሁት ሄዱ። ስንት ተረፈ? በሌላ መንገድ እኮ 19ን ታባዙና ከ209 የሚያመጣው ቁጥር አለ። ስንት ነው የተረፈው? ዜሮ አይደለም፣ ዜሮ አይደለም።
ወይም ደግሞ በ30 በ30 ቀንሱት፣ ይቅርታ፣ በ30 209ን በ19 ሳይሆን በ30 በ30 ማለት ነው። ስንት ተረፈ? 29፣ 29። በዘመነ ማቴዎስ የአጽዋማት ማውጫና አብይ ጾም ነነዌን የምናገኝበት መንገድ ልንመጣ ነው። አሁን 29 ነው። 11ን እንደገና ደግሞ አበቅቴ ስንት ነው ቋሚ ኮዱ ነው ያልኋቸው የሌሊቱ 11። 11 በ11 አባዙት 121ን 30 30 ቀንሱ ስንት ይቀራል? በ30 11 ነው። አንድ አንድ ጎበዞች። አንድና 29 ስንት ነው? ሁልጊዜም 11ን ከተገኘው ቁጥር ጋር 19ን ከተገኘው ቁጥር ጋር እየደመራችሁ 30 አስቀንሱና ሁለቱን ስታገናኙ ከ30 አይጨምርም አይቀንስም። ሁልጊዜ መጥቅና አበቅቴ በየትኛውም ማለት ነው። አሁን ከ14 በላይ የሆነ መጥቅ ትልቅ ነው። ከ14 በታች ከሆነ ደግሞ ትንሽ ነው። ከ15 አላልኩም፣ ከ14 መጥቅ ብዙ ነው። አሁን ዘንድሮ ትንሽ ነው ቁጥሩ በ30 ውስጥ ያለው ትልቅ ነው አይደል? መስከረም 29 ቀን ምን ቀን ይሆናል? መስከረም 29 ቀን፣ መስከረም 29፣ አዎ ረቡዕ ነው የሚሆነው። ረቡዕ የረቡዕ ልዩ ቁጥር አለች ብያችኋለሁ። ስንት ቁጥር ናት? የረቡዕ አራት። አራትን ከማን ጋር ትደምሯታላችሁ? አሁን ከ29 ጋር ደምሩት። 33። 30 እስከ 30 ቢሆን ኖሮ ነነዌን ጥር ላይ ነበር የምናገኛት። አሁን ከ30 በላይ ስለወጣ 30ን ቀንሱ፣ ስንት ይተርፋል? የካቲት 3 ቀን ጾመ ነነዌ ናት ማለት ነው። የካቲት ስንት ገብቷችኋል ያልኋችሁ? እሺ፣ የአብይ ጾም ልዩ ኮድ ሰጥቻችሁ እንትን ማለት የአብይ ጾም ስንት ነው ያልኋችሁ? 14ን የምትደምሩት አሁን ከማን ጋራ ነው? ከ3 ጋራ ነው። ስንት ይሆናል? 17። ነነዌ የካቲት ስንት ነው የሆነችው? የካቲት 17 ቀን ማን ይገባል ማለት ነው? አብይ ጾም። የደብረ ዘይት ልዩ ኮድ ስንት ነው? 11ን ከማን ጋር ነው የምትደምሩት? ከዚህ ከ3 ጋር አሁንም ስንት ይሆናል? 14። 14 ከሆነ ማን ነው ማለት ነው? የካቲት ነው እንዳንል፣ ምክንያቱም የካቲት አብይ ጾም ስንት ነው ብለናል? 17። ወደኋላ ተመልሰን 14 አንልም አይደል? ስለዚህ 14ን የምናገኝ ከዚህ በኋላ ማን ላይ ነው ማለት ነው? መጋቢት 14 ቀን ካገኛችሁት ቁጥር ወደኋላ ተመልሶ ካገኛችሁት ወደ ቀጣይ ወር ነው የምታልፉት። መጋቢት 14 ከዚህ ቁጥር ጋር እያገናኛችሁ ምን ይገኛል ማለት ነው? አጽዋማት በዚህ መንገድ ይወጣሉ። አጽዋማት። ሌላው እንግዲህ ሌላውንም ለመቀጠል አንድ ቀን ወይ ቋሚ እንዲያው ሰፋ አድርገን አንድ ቀን ጨርሰው ይሆናል። አንድ ነገር ልንገራችሁ። ቀን መስከረም 1 ቀን ረቡዕ ቀን ነው ስንል ረቡዕ ለመሆኑ ምን ማስረጃ አለን ይባል ሁልጊዜ የምትደምሯቸው ሶስት ነገሮች አሉ። ስንት አልኋቸው? ሶስት ነገሮች። አንደኛው ቀኑ ራሱ ዕለቱ ማለት ነው። አንድ የሚለው ቁጥር የሁለትን ከሆነ የማክሰኞን ቀጥሎ ያለውን አንደኛ ዕለት ራሱ፣ ሁለተኛው ወሩን አንዱን ወር ሁለት ብሎ የሚቆጥር ቀመር አለው። መስከረም 2 ይላል፣ ጥቅምትን 4፣ ህዳርን 6 እያለ የሚሄድ ነው። በሁለት እያጠፈው የሚሄድ አጽፋ ወርኃ የሚባል ነው። ስንት ሆነ? ሁለት ሆነ እሱ ጋራ። ሶስተኛው ፀሐይ የተፈጠረችበትን ቀን አንድ ብሎ ይጀምርና ፀሐይ የተፈጠረችው ምን ቀን ነው? ረቡዕ ቀን ነው። የዘመን መለወጫው ሐሙስ ቢሆን ያን ዓመት ጥንተውን የሚባለው ሁለት ይሆናል ማለት ነው። ዘንድሮ ግን ፀሐይ በተፈጠረችበት ዕለት የዕለቱ ይሆናል። ማን ማለት ነው? ረቡዕ። ስንት ነው ማለት ነው? አንድ። ረቡዕ ቀን የዘመን መለወጫ ረቡዕ ከሆነ አንድ ነው የሚባለው። ሐሙስ ከሆነ ሁለት፣ ዓርብ ከሆነ ሶስት እና በማክሰኞ ያጠናቃል። ሶስቱን እንደምራቸው። ቀን ስንት ነው? መስከረም 1 1። ወሩን ሁለት ስንለው ስንት ይሆናል? ሶስት። ቀጥሎ ደግሞ ፀሐይ የተፈጠረችበት ደግሞ እንደገና ስንት ሆነ? ያን ዓመት ስንት ነው? አንድ። ጠቅላላ ስንት ሆነ? ስለዚህ የቀን መጀመሪያው ማን ነው? አይ የቀን መጀመሪያው የተፈጠረው የመጀመሪያው ቀን እሁድን አንድ ብላችሁ ቁጠሩ እስቲ። እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ ስንት ሆነ? ስንት ቁጥር ነው ያገኛችሁት? አራተኛው ቀን በተፈጥሮ መሆኑን አገኘን። ይሄ ከሆነ ነሐሴ 21 ለምሳሌ ነሐሴ ለመሆኑ ፍልሰታ 2017 መቼ ነው የሚጀምር ብንል አሁን እናገኘው። በዚያ ካላንደር እዩ። ነሐሴ 21፣ ነሐሴ 1 ቀን፣ ቀን ስንት ነው? አንድ። ወሮቹን እያጠፍን ስንሄድ ነሐሴ ስንት ነው? መስከረም 2፣ ጥቅምት 4 እያልን ስንሄድ 24 አይደል የሚሆነው? 24 እና 1 ስንት ይሆናል? 25። ጥንተ ኦን የምንላት የፀሐይ ተፈጥሮ ቀኗ ስንት ነው ብለናል? ስንት ሆነ አንድ ላይ? 26። 26ን በሰባት በሰባት እንቀንሰው። ሰባት ሰባት እየቀነሳችሁ ስትሄዱ ስንት ቀላ? 21 ቀንሱ። ለምሳሌ ሰባት ሰባትን በሰባት ብናባዛው ስንት ይሆናል? ይቅርታ፣ ሰባትን በሶስት ብናባዛ ማለት ነው 21። ቀኑን ጠቅላላ ስንት ነው ያደረግነው? 26 ላይ 21 ቀንሱ፣ 25። እሁድ አንድ፣ ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ አራት፣ ሐሙስ አምስት። ነሐሴ 1 ቀን ሐሙስ ቀን ነው። እዩት። ካላንደር እያያችሁ ነው። ልክ ነው። ሐሙስ ነው አይደል? መጋቢትን እናገኝ አንዱም ቀን እመቤታችን ወይም ደግሞ ጥር 21 ቀን ለምን እንዴ ማህበረ ጽዮን አይደለም ጽዮንን እናገኛት እስኪ። ታኅሳስ ስንት ቀን ማለት ነው? ማለት ህዳር 1 ቀን፣ ህዳር 1 ጽዮን ምን ቀን ትሆናለች የሚለው እናገኝ። መስከረም፣ ጥቅምት፣ ህዳር አይደለም? ስንት ሆነ ወሩ? ስድስት። ቀኑ ደግሞ ስንት ነው? 21 እና 6 ስንት ይሆናል? 27። ፀሐይ የተፈጠረችበት ስንት ሆነ? 28። ይህንን ከ28 ላይ 21 ቀንሱ፣ ሰባት። ሰባት ከሆነ ማን ነው ማለት ነው? ቅዳሜ። ካላንደሩን ቅዳሜ ነው አይደለም? አገኛችሁት? ልክ ነው። ስለዚህ ቅዳሜ በደንብ ነው የምታከብሩት ያን ቀን ማለት ነው። ጽዮንን ባሕረ ሐሳብ ከዚህ በላይ ማለት እንችል ነበረ። የ40 ደቂቃ የአንድ ሰዓት ስለሆነ ቋሚ ቋሚው እንዲሁ ልንገራቸው ብዬ ነው። ለምንድን ነው አሁን ይህን አስተማርህን? ምን ጠቀመን? ምንድን ነው ካላችሁ፣ አንደኛ እንድታነቡ ጋብዣችኋለሁ። የባሕረ ሐሳብ ትምህርቶችን እንዲቀላል በዚህ ደቂቃ ይህን ካወቅሁት ይህን ትምህርትማ መሄድ አለብኝ። ፈለከ ፈለካትን፣ አየር አየራትን፣ ሙፃ ነፋሳትን፣ ምህዋረ ከዋክብትን ባላውቀውም እንኳን አጽዋማት እንዳወጣ ብላችሁ እንድታነቡ ነው። ሁለተኛ ቤተ ክርስቲያኒቷ እያንዳንዷ ሰዓት፣ እያንዳንዱ ዕለት፣ እያንዳንዱ ዘመን ከሰዓት አንጻር እንጂ የዛሬ 60 ዓመት መስከረም 1 ቀን ምን ቀን ይሆናል ብንል ማውጣት እንችላለን። የዛሬ 60 ዓመት ነው ብላችሁ ይቻላል። ያስተማረን የመከረን የቸርነት ባለቤት ክብርና ምስጋና ይድረሰው። መልካም አዲስ ዓመት ሆኖ ዘመኑ ምዕዋዱን ጠብቆ፣ ጊዜውን ጠብቆ፣ ሰዓቱን ጠብቆ በእግዚአብሔር ቃል የሚመላለስ፣ ዕለቱ ከዕለት ሳይፋለስ፣ ዓመቱ ከዓመት ሳይፋለስ፣ ወርሃ ክረምቱ ወርሃ በጋው ሁሉንም በዘመናት የሚያመላልስ እግዚአብሔር እኛም በሕጉ በትእዛዙ ዕለታት ቃሉን ጠብቀው ግዕዛን የሌላቸው ፍጥረታት በቃሉ ከታዘዙ፣ በትእዛዙ ከሄዱ፣ በሕጉ ከሄዱ የምንሰማ፣ የምናይ፣ የምናስተውል አስተዋይ አእምሮ ያለን ሰዎች ደግሞ በትእዛዙ በሕጉ እንድንጸና እግዚአብሔር በቸርነቱ ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።